አንገትህን።
አይቼክ ነበረ። ገብርኤል አቤላ ለምን ይዘህ ሳመጣ?
ብድር አለብህ ቀና በል፣ ብድር አለብህ እንዴ? ቀና በል እስኪ።
አረ እግዚአብሔር ይመስገን ወፍ የለም። ይኸው ደሬ ደሬ ምንድን ነው ወፍ የለም ደሬ።
ምንድን ነው የምትጠጣው?
እንዴ ኦሮሞ እኮ ነኝ። ወተት ነው የምጠጣው።
ቀጥሉ፣ በቃ አለሁኝ እኔ፣ ቀጥሉ።
Aannan dhugaa jira አቤላ አቤላ።
ኧረ በስመ አብ፣ በጣም ነው እንትን የሚረብሸው፣ spirit ክ ይረብሻል። የምር እግዚአብሔርን መፍራት ውስጥክ እንደሌለ ዝም ብለህ ከአዳሚ ጭስ አጫጫስ እንደሆንክ ታስታውቃለህ። ማነዛ አብዲነ ምናምን የምትባለው ከየት እንደመጣ አላውቅም። ሰው በወንጌል ብርሃን ሲለወጥ የሰው ደጋፊ
አንተ እግዚአብሔር አንተን እግዚአብሔርን አንተ እግዚአብሔርን ብታቅ ኖሮ አንተ እግዚአብሔርን የሚያገለግሉ በነሱ እግዚአብሔር በነሱ ጠቅሞ ብዙ ከጨለማ ወደ ብርሃን እየመጣ ያለትን እዚህ ጋር አንተ እዚህ ሚዲያ ላይ መጥተህ ስትሳደብ ትውላለህ እንዴ? አንተ እግዚአብሔር የት ታውቃለህ? አንተ ቁጥር አንድ ከዳሚ እንዳንተ ያለ እንዴ? ቃሚ አጫሽ እንዳንተ ያለ እንዴ? ይሄ መንፈስ እኮ ነው ዮናታን ከውስጥ ስላላወጣ እኮ ነው አንተ እዚህ እየወጣ የወንጌል እንቅፋት እየሆንክ ያለው። ከዳሚ አንተን የሚያክል አለ እንዴ? እግዚአብሔር ይገስጽና እግዚአብሔርን አቅም ትላለህ እንዴ?
በከተማችን የምንቀበለው ትልቅ የእግዚአብሔር ሰው ነው አብዲ።
አሁን እቺ ደግሞ ምንድን ምስክርነት እየሰጠ እኔ እኮ ያሳዝኑኛል እኮ በእናትህ፣ ምንም ማንነት የላቸውም።
ሶፊ፣ ይሄ ተመስገን የሚባለው ልጅ ደስ ነው የሚለኝ፣ በቃ ይመቸኛል።
ምኑ?
ተሜ የጌታ ልጅ ነው። ደስ የሚል ሰው ነው። በቃ ምርጥ ጓደኛክ ነው አይደል?
አዎ፣ በጣም።
ይመቸኛል። በጣም ደግሞ በጣም ነው የሚያውቅህ።
አዎ፣ ወዳጄ ነው።
ወንጌል የመሰከረልህ እሱ ነው።
ለእኔ ነው?
አዎ፣ አይ ወደ ኦርቶዶክስ ማለት ነው።
ወደ ኦርቶዶክስ ምን?
ለማንኛውም ማን brother mute አድርግና አብዲ ላቀረበው ክስ አንድም ሰው ወደ ጌታ
ለማንኛውም ዳዲ ተሜ ጥሩ ልጅ ነው። ተሜ አሁን ሰው እንደዚህ አይቶ ላወደው አይችልም።
አንድ ሀሳብ ተጀምሯል።
በእውነት ስነ ስርዓት ያለ ልጅ ነው። አይ
አብዲ ሀሳብ አንስቷል።
ትክክል አይደለም።
አብዲ ሀሳብ አንስቷል። ያነሳው ሀሳብ ደግሞ አቤል አቡና ተሳዳቢ ነው፣ ተሳድቧል፣ እንዲህ ነው እንዲህ ነው ብለህ ክስ ስላቀረብክ ለዛ ክስ ምላሽ ያምጣ። አንተንም ማስረጃ ጠይቋል። እናንተ ጨርሱና ከዛ እኛ እንገባለን ደግሞ። እስከዛ ሌሎቻችን
ሲጀመር አንድም ሰው ወደ ጌታ አምጥተህ አታውቅም ላልከው አንተ አይደለም፣ ለአንተ አላስቆጠርህም። ሰው አገልግሎት የሚመዝነው ዋጋ የሚከፍለው እግዚአብሔር ነው። ጳውሎስ
ይቅርታ አንዴ አቤላ፣ አቤላ ይቅርታ አንዴ፣ ደረጀ የምትባል ወንድም አንዴ ቪዲዮውን አጥፈው እስኪ፣ ቪዲዮውን አጥፈው፣ ቪዲዮውን አጥፈው አንዴ። ቀጥል አቤላ።
መጽሐፍ ቅዱስ ሲናገር ጳውሎስ መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ የክብርን አክሊል ከእጁ እቀበላለሁ አለ። ስለዚህ ጳውሎስ ያንን ሁሉ አገልግሎት ያገለገለው ጳውሎስ ከሰዎች ሳይሆን ከእግዚአብሔር ነው አክሊሉን የተቀበለው ወይም እቀበላለሁ ብሎ የነገረን። ከሰው ሽልማት የሚፈልጉ ሰዎች ለሰው የሚያገለግሉትን አገልግሎት ያሳያሉ። ራሱን ችሎ አገልግሎት ማሳየታቸው ችግር ባይኖርም ትርፍ ፍለጋው ግን ራሳቸውን promote የሚያደርጉበት መንገድ ግን wrong thought አለው ብዬ ነው የማስበው። ውስጣቸው wrong የሆነ ሀሳብ ይዘው ነው የሚያገለግሉት ብዙ ሰዎች። ከዚህ የተነሳ እዚህ ውስጥ ያላችሁ አሁን አብዲ የምትባለው ሰውዬ፣ ደረጀ የምትባለው ሰውዬ፣ እዚህ ጋር አዲስ የምትባለው ግለሰብ ገብታችሁ ከእኔ ጋር ሀሳብ ለመለወጥ የምትፈልጉት በቀጥታ አግኝቻችሁ ያናግሬያችሁ አይደለም፣ የሆኑ ግለሰቦች ተነካብን ብላችሁ ነው። ስለዚህ የሆኑ ግለሰቦችን ስለተነኩ ብቻ ሀሳብ ለመስጠት መሞከር ራሱን ችሎ ትክክል አይደለም፣ ትክክል አይደለም። ስለዚህ የመጀመሪያው ክስክ አንድም ክስ አንድም ማስረጃ አላቀረብክም ትሳደባለህ ላልከው እንደ ማስረጃ ያቀረብከው ዘማሪ ትዝታው ነው። ማን አዲሱ እንትን አድርገው፣ mute አድርገው፣ mute አድርገው። የመጀመሪያው ክስህ ምንድን ነው? እንትን የሚል ክስ ነው የከሰስከው። ሌባ አልከው ነው ያልከው፣ ሌባ ነው።
አለቀ። ሌብነቱን እኮ አረጋግጫለሁ በማስረጃ። የሰው ዜማን የወሰደው፣ የሰው ጽናጽልም ምንም መቋሚያውንም ምናምን ወስዶ እንዴት ድንግርግር እንዳሉ ተመልከት። ከበሮ አመታት አይችሉ፣ ስርዓት የሌላቸው 15 16 ዓመት ጴንጤ ከሆነ 16 ዓመት የሞላው ሰውዬ የሰው ከበሮ ጎትቶ እየደለቁ ሰው ለማናደድ ኢየሱስን አከበርኩ ብሎ ነገር የለም። ኢየሱስ የሆነ ሰው አናደህለት የሚከብር አምላክ አይደለም። አለቀ አለቀ። ይሄ ሌብነት ይባላል። ሌብነቱ ደግሞ ተጋልጧል። እንዳልኩ በጣም የተሳካ ፕሮግራም አልነበረም ትዝታው ያደረገው። እነዛ ዘልዛላ ባሌት አለ ምናምን የሚሉ ዘልዛላ ሴቶች እዛ ውስጥ ልክ ጆኒ ራጋ እንዳዘጋጀው ፕሮግራም አብሮ ለመደነስና ስጋዊ ፍላጎታቸውን ለማርካት የተሰባሰቡ ዱርዬዎች አዳራሹ ሰፍቷቸው ወደዛ ወደዚህ ሲምነሸነሹበት ነው ያደሩት። በዛ የእግዚአብሔር መንፈስ ከብሯል ብላችሁ የምታስቡ ቂሎች ከሆናችሁ ተሳስታችኋል። መጽሐፍ ቅዱስ ሲናገር የእግዚአብሔር መንፈስ የሰላም መንፈስ እንጂ የሁከት መንፈስ አይደለም። ሁከት ባለበት የሰላም መንፈስ እግዚአብሔር የለም። እውነቱን ልንገራችሁ፣ ሁከት አሁን በቡድን ስለምታስቡ በመንጋነት ስለጠበባችሁ የምነግራችሁ መልእክት ኦርቶዶክስን እያስደሰትኩ እናንተን ለማናደድ ይመስላችኋል። እኔ እዚህ ጋር ያሉት እነ ደምረው በፕሮቴስታንት ባሉ ጊዜ፣ እነ ተሜ ፕሮቴስታንት ባሉ ጊዜ ከምቀርባቸው በላይ ዛሬ አልቀርባቸውም። ስልክ አልደዋወልም ከእነዚህ ወንድሞች ጋር። በድብቅ የማናገረው ኦርቶዶክሳዊም የኦርቶዶክስም ሰው የለኝም። ከሚያስተምር ሰው እዚህ ውስጥ ካለም ሚዲያ ላይም ካለው ከሚዲያም ውጭ ባለው የማንንም ይሁንታ የማንንም ጭብጨባ ለመቀበል የተዘጋጀው ልጅ አይደለሁም። ግን አንድ እውነት አውቃለሁ። ማንንም ሰው ወንጌል አያበሳጨውም። ወንጌል ማንንም ሰው አያበሳጨውም። በተለይ የኦርቶዶክስ እምነት ተከታዮችን ወንጌል ያበሳጫቸዋል ብላችሁ ድራማ የምትሰሩ የእኛ ቤት ድራማ ሰሪዎች እንዳትሳሳት። ወንጌል አያበሳጨውም። የሚያበሳጨው approach ነው። የሚያበሳጨው አቀራረብ ነው። ባለፈው ነግሬያችኋለሁ። ኢየሱስ ለሐዋርያቱ ትእዛዝ ሲሰጡ በየመንደሩ ሂዱ ወንጌል ስበኩ አላቸውና የደረሳችሁበት ቤት ሰላም ለዚህ ቤት ይሁን ብላችሁ ግቡ አለ። ሰላማችሁን ከተቀበሉ ሰላማችሁ ይበዛላቸዋል፣ ለነሱ ይሆንላቸዋል። እዛ ቤት ግቡ፣ ብሉ፣ ጠጡ፣ ወንጌል መስክራችሁ ውጡ አለ። ካልተቀበሏችሁ ግን ሰላማችሁ ይመለስላቸዋል አለ። የማን ሰላም? የሰጣችኋቸው ሰላም ለእናንተ ይሁን ብላችሁ ያካፈላችኋቸው ሰላም ይመለስላቸዋል አለ። አለቀ። ወንጌል ሰላም ለእናንተ ይሁን ብላችሁ የሚጀምሩት የሰላም መልእክት እንጂ አንኳኩታችሁ ጸብ በደላላ የምትሆኑበት የአምባጓሮ መድረክ አይደለም። መልእክታችሁን ኢየሱስን ጠልተው ካሳደዷችሁ ልክ ነው፣ ተሰደዱ። መልእክታችሁን ጠልተው አላስቀምጥ ካሏችሁ ልክ ነው። አሁን ኦርቶዶክሳውያን የትዝታው ሳሙኤል መዝሙር መልእክቱ አይደለም ያናደዳቸው። ለዛ ደግሞ ማሳያ በጣም ብዙ መዝሙሮች አላቸው ኦርቶዶክሳውያን የኢየሱስን ጌትነት፣ አምላክነት፣ የከፈለውን መስዋዕትነት፣ የተወለደበትን ምክንያት፣ የመጣበትን ዓላማ፣ ቸርነቱን፣ ደግነቱን፣ ምሕረቱን፣ ገናናነቱን፣ ታላቅነቱን፣ በዙፋኑ የተቀመጠ ብቸኛ አምላክ መሆኑን ይሄ ሁሉ የሚያወሳ በጣም ትልቅዬ መዝሙሮች አሏቸው።
ምን ታሽቃብጣለህ? ዝም በል አንተ። አሁን ስለ ራስህ አውራ። ይሄ እኮ እያሽቃበጥክ እኮ ነው። ምን አገባህ አንተ ስለ ኦርቶዶክስ? ስለ ራስህ አታወራም?
በስመ አብ፣ በጣም
ጭብጨባ አትቀበልም እንጂ አበባ ለመቀበል ነው እንደምታወራው። ምን ይላል?
ሀሳብ የምንፈልገው ከተሙና ከደምረው ነው፣ ከአንተ አይደለም። እኔ ምናምን ተወው ይሄንን።
ለመባለግ በነገር ላይ ጎዳና ማደግ ብቻ በቂ ነው። እውቀት አይጠይቅም።
አቤላ ጭብጨባ ልቀበልም ስትል ሰማው። አበባ ግን እየተቀበልክ ነው ወንድም። ዋናው አበባው ነው።
ጎዳና ማደር በቂ ነው። ኧረ አቤላ ቡና ጨምራል።
ስለዚህ ሶፎንያስ ሀሳቤን ልጨርስ፣ እኔ ልጨርስ ሀሳቤ።
አቤልዬ።
ስለዚህ ስለዚህ
አቤል። ራስ ትቀጥላለህ እዛው ጋር ግን አይ ነይ ነይ እምዬ ማርያም የሚለውን ነው አለ ናና ኢየሱስ ወዳጄ በሚል የዘመረው ወንድማችን እንደዛ ከዘመረው ናና አማኑኤል የሚል መዝሙር አለን አይደል? እሱንስ እንዴት አዩት? ናና አማኑኤል የሚል መዝሙርንስ የ sister መዝሙር እንዴት አዩት? እሱንም አብሮ እዚህ ጋር ያሉ ፕሮቴስታንቶች ኦርቶዶክስ ኢየሱስን ናና ብላ እንደማትጠራ፣ ናና ብላ ኢየሱስን እንደማትናፍቅ ወይም ማራናታ እንደማትለው ጥያቄም ካላቸው በዚሁ ቢያነሱ ብዬ ነው። አያይዘ እንድትሄድም ስለፈለግኩ ነው። አቤል ይቀጥል።
እየተናገርኩ ነው ያለሁት። ልክ ኦርቶዶክሶች ናና እምዬ ማርያም ብቻ የሚሉ ለማስመሰል በዛ ደግሞ የራሳቸውን account ለመሙላት የሚንተፋተፉ፣ ኦርቶዶክስ ቤት ነበርን የሚሉ፣ ከትዝታና ከትውስታ መፋታት ያልቻሉ፣ በቃ ትናንት ውስጥ ታንቀው የኖሩ ሰዎች አሉ። አሁን በርቶልናል ካላችሁ ከጨለማው ምን ታደርጋላችሁ? ኦርቶዶክስ ያለን ጨለማ ነበረ ውስጡ ምናምን ካላችሁ በራለን ወዳላችሁት ለምን አትሄዱም? ጨለማ ውስጥ ያለውን ለምን ትናፍቃላችሁ? በቃ ዓለም ውስጥ ያለውን ለምን ትናፍቃላችሁ? ለምሳሌ እኔ አሁን በራልኝ ብዬ ነው የወጣሁትኝ። ከየት ነው የወጣሁትኝ? ከጫት ቤት ነው የወጣሁትኝ። ከአረቄ ቤት ነው የወጣሁትኝ። ከመጠጥ ቤት ነው የወጣሁትኝ። እስቲ የሺሻው ዕቃ ብዬ መቼም አምጥቼ ለእግዚአብሔር ክብር ልጠቀምበት ስል ሰምታችሁ አታውቁም። በቃ ለምን ጨለማ ነው ብያለሁ። ህይወቱ ጨለማ ነው፣ ኑሮ ጨለማ ነው። ትናንት የነበርኩበት ብያለሁ። ትናንት የነበርንበት ጨለማ ነው፣ እግዚአብሔር የለበትም፣ እግዚአብሔር አይመለክበትም የምትሉትን ጉዳይ ለምን እየጎተታችሁ ታመጣላችሁ? አለቀ አለቀ። ባለፈው አንድ ልጅን ጠይቄ ነበር። አሁን ወርዷል። ምን ብዬ ጠየቅኩት? መቼም የአንድ ወንጌላዊ አማኝ በጤነኛ አእምሮ የሚያስብ፣ ጥላቻ ውስጥ የሌለ፣ በመንጋነት ያልጠበበ ሰው አንድ ጥያቄ መመለስ አለበት። ለማርያም፣ ለገብርኤል፣ ለሚካኤል መዘመር ለጣዖት መዘመር ነው ሲባል፣ አዎ ለጣዖት እንደ መዘመር ነው። ለፍጡራን መዘመር የጣዖት አምልኮ ነው። ለአንድ ፕሮቴስታንት ሰው የጣዖት አምልኮ ከሆነ ለጣዖት የተሰዋውን አምጥተህ ለምን ለእግዚአብሔር ትሰዋለታለህ? አለቀ። ለማርያም መዘመር ጣዖትን እንደማምለክ የምትቆጥር ከሆነ ለማርያም የተዘመረ ለኢየሱስ ለምን ትዘምራለህ? ይሄ logical የሆነ ጥያቄ ነው የጠየቅኩ። ይህን መመለስ በማትችልበት ጠባብነት ውስጥ ነው እንግዲህ እየዘረፍኩ እግዚአብሔርን ላክብረው የምትለው። እግዚአብሔር የሌቦች አምላክ አይደለም። እግዚአብሔር ጻድቅ ነው። ዜማን የሚሰጠው፣ ግጥምን የሚሰጠው፣ መዝሙርን በሌሊት ይሰጠኝ ብሎ መጽሐፍ ቅዱስ የተናገረው ይሄ ነው። መዝሙረኛው ዳዊት መዝሙርን በሌሊት ሰጠኝ ብሎ አየ። የመዝሙረኛው ዳዊት መዝሙሮች ትንቢት ያለባቸው ዝማሬዎች እግዚአብሔር በሌሊት የሰጠው እንደሆነ ነግሮናል በመዝሙር ውስጥ። ስለዚህ መዝሙር መቀበል ያቆሙ፣ ዜማ የነጠፈባቸው፣ ግጥም የደረቀባቸው፣ ትናንትና በዜማቸው ውበት የሚታወቁ፣ እኔ ልንገር፣ አሁን ትዝታው ሳሙኤል በፕሮቴስታንት በዘማሪነት አይታወቅም። ለዚህ ነው መዝሙሮቹ ከ100,000 እንኳን የዘለለ እይታ የሌላቸው። በኦርቶዶክስ ቤት እያለ እኔ ሳቀው ዘማሪ ነው። በዚህ በፕሮቴስታንት ቤት ግን እኔ ትዝታው ሳሙኤልን ሳቀው TikToker ን፣ Facebooker እና YouTuber ሌላ አላውቅም። YouTuber እና ፌስቡክ social ሚዲያ ላይ
አሁን እኮ personally አንተ እያወራ ያለው የሆነ ጠይቄ የጎደለብኝ ነገር አለ እኮ። አንተስ የሰው አሁን ኧረ በጌታ በኢየሱስ እግዚአብሔር አንተ ግን
ለምን እንደምትናደድ አለ ጠየቀኝ።
ህጋዊ ውክልና ተቀብለሃል? ከሲኖዶስ ህጋዊ ውክልና አለ?
ትዝታው ሳሙኤል ሰርቋል አለ።
ኦርቶዶክስ
እ?
ህጋዊ ውክልና አለህ ወይ? ህጋዊ ውክልና አለህ ከኦርቶዶክስ?
አንተ ህጋዊ እኩልና አለ ከጴንጤ? አንተ መልስልኝ። ህጋዊ እኩልና አለ? ህጋዊ ስም እንኳን አይደለም ያለ፣ የውሸት ስም ነው የለጠፍከው። ጥጋቡ ወንድም ጥጋቡ፣ መጀመሪያ በትክክል በህጋዊ ስምህና የሰረካቸውን ሰዎች ገንዘብ መልስ። አንተ ህጋዊ አይደለም፣ ከፕሮቴስታንት ራሱ ዘርፈ ነው ከሀገር የወጣከው። ስለዚህ ማውራት መብትም የለ። እዚህ እኔ ከሌባ ጋር ማውራት አልፈልግም።
እኔ እሱን ከኔ ጋር ታወራለህ። እሱን ከኔ ጋር ታወራለህ።
እኮ ሌባ ነህ፣ ሌባ ነህ።
ግን ይኸውልህ፣ ይኸውልህ
የሚኮረኩርህ እኔ ሌባ ስቃወም መኮረኩርህ ዘመድ ስለተነካ ነው። በቃ ሌላ ታሪክ የለም።
አባቴ።
ጥጋቡ ስምህን ቀይርና ና አወራሃለሁ። ስምህን ቀይር። እስከዛ ድረስ ላወራው ፈቃደኛ አይደለሁም ከዚህ ሰውዬ ጋር mute ከፍቶ ከኔ ጋር እንዳያወራ። መጀመሪያ ጥጋቡነትህን፣ ሌብነትህን፣ ከሀገር የወጣህበትን ወንጀልህን ተናገር፣ ንስሐ ግባ፣ እግዚአብሔር ፊት ራስህን አሳይ። ከዛ በኋላ አዋርሃለሁ። አለቀ።
ጭብጨባ አልፈልግም አልክ። አበባ ለመልቀም ነው እዚህ መጥተህ ቁጭ ብለህ የምታወራው። መጀመሪያ ከአንድ ክፍል ውጣ። ከአንድ ክፍል ሳትወጣ ዝም ብለህ ስለ ወንጌል አታውራ። ከተደበክበት ውጣ።
ዳኒ፣ ሀሳብ ላይ አንድ ክፍል ውስጥም ከተቀመጠ even ደጅም መቀመጥ ይችላል። ሀሳብ ላይ ብቻ እንነጋገር። ደጅም ሆኖ ማውራት ይችላል እኮ የተቀመጠበት ቦታ አውስኖ።
ስለዚህ ወደ point ልምጣ። እኔ እዚህ ጋር ካሉ ድቤ መቺዎች፣ ቬሎ ጎታቾች ጋር በነገር ላይ ክርክር የለኝም። ለዛ ነው ማላወራቸው። እዚህ ጋር ቬሎ ጎታች ነው ያለው። ዋና ሙሽራ የለም፣ ዋና ሰርገኛ የለም። እዚህ ጋር አገልጋይም የለም። እኔ የምቀበለውም እዚህ ጋር የምቀበለውም አገልጋይ የለም። እዚህ ጋር
አንተ ቬሎ እየጎተትክ እነሱ ረስተውሃል። የዮናታንም የትዝታው
ቤሎ ጎታሽ እኔ fight ከማን ጋር fight?
እኛም አንተ አንቀበልም። እኛ እኮ አንተን አንቀበልም። የምንቀበልህ መስሎ አንተ ንፋስ እኮ ነህ።
ማን ተቀበለኝ? ተቀበለኝ ማን
እሺ አገልግለን፣ እሺ አገልግለን።
ተቀበለኝ።
እኛ እንቀበላለን እንዴ?
ማንም
እሺ ቆይ አንተ አሁን ማ ብለን እንቀበልህ?
ተቀበለኝ።
ማ ብለን እንቀበልህ? እሺ አቡ አቤላ
Brother ማነህ? Brother
አይደለም ማ ብዬ ልቀበልህ? እስኪ ንገረኝ። እሺ ልቀበልህ።
ምና brother Brother አንዴ mute አድርግ።
ቆይ ግን ማን ብዬ ማ ብዬ ልቀበልህ? ማ ብዬ ልቀበልህ? እሺ እኮ አልቀበልህም።
አትቀበለኝ።
ንፋስ ንፋስ
አትቀበለኝ። ማን ተቀበለኝ አለ? ማን ተቀበለኝ?
ደረጀ አንድ አቤል ደረጀ በእግዚአብሔር ቃል እኔ እናንተ እስቲ እናውራ።
ደምረው ይመቸኛል። ደምረው ነው ይመቸኛል።
ለምን ኦርቶዶክስ አትሆንም?
ያድናል።
ቆይ አንድ brother፣ አንድ ዳኒ የምትባለው mute አድርግና፣ ዳኒ የምትባለው mute አድርግ፣ mute አድርግና ደረጀ ምን ነው stuck አደረግህ? ኦርቶዶክስ ጠራብህ። አየህ ስውሯ ማርያም እንደዚህ ምታሽ። ለምንድን ነው ኦርቶዶክስ ማትሆነው ደረጀ?
ስውሯ
ሰውሮ እኮ አይመጣም።
ቆለፈችው። አንተ በስመ አብ አፍዛ ቀረች እኮ እ ለምንድን ነው የማትሆነው?
ምን ልሁን ደምረው?
ኦርቶዶክስ ለምን አትሆንም? የማትሆንበትን ምክንያት እስኪ ንገረኝ።
አሁን ይኸውልህ እንዲህ ሆቴል ውስጥ ነኝ ያለሁት። በል
ውጣ፣ ከሆቴል ውስጥ ውጣ፣ ወጣ በልና ብትሞትስ? አሁን አንተ ብትሞትስ የዘላለም ሕይወት እኮ የለህም።
አለኝ።
ንገረኝ፣ የዘላለም ሕይወት ካለስ በምንድን ነው የዘላለም ሕይወት የሚኖርህ?
አሁን
ቀሰፈችው። አሁን
ደምረው እኔ እናንተ እኮ አሁን ተስማምተናል። እኔ አሁን ይኸውልህ በጣም ነው በቃ የምትመቸኝ።
እንዳይገጭ አቤላ በዚህ ግጨው በእናትህ።
አሁን እኛ
እሺ አንተ ካልተመቸ mute አድርግ፣ ቪዲዮን አጥፋ። የማታወራ ከሆነ ቪዲዮ አጥፋ። ለምን ቪዲዮ ታበራለህ? የምታወራ ከሆነ ደህንነት ላይ እናውራ፣ ደህንነት ላይ እናውራ፣ የዘላለም ሕይወት ላይ ደህንነት ላይ እናውራ። Okay ዳኒ፣
አሁን እንትን ይኸውልህ አንዴ ግን አንድ ሀሳብ አለኝ። አሁን
በቃ ካልቻልክ አቁም። በቃ
ቆይ አንዴ፣ ቆይ አንዴ ስማኛ። ከወንድማችን አቤል አቡና ጋር ማስታርቀኝ። አንተ ትልቅ ሰው ነህ።
ከአቤል አቡና ጋር ለምንድን ነው በጸብ በሚመስል መልኩ ሆቴል ውስጥ የምታወራው? ሆቴል ውስጥ ጸብ ያምረዋል እንዴ? ሆቴል ውስጥ ጸብ ያምረዋል ወይ? ንገረኝ።
ሽማግሌ እየላኩ እኮ ነው። አስታርቀን። ያው ተሙም አለ። እስኪ እንፍታ እኔና እሱ።
ለምን ይታረቅ? መጀመሪያ ከራስህ ከአእምሮ ጋር ታረቅ። አንተ መጀመሪያ ከአንተ ጋር ታረቅ።
አልተጣላሁም በል ከራሴ ጋር ግን
እኔ በማስረጃ ይኸውልህ እዚህ ጋር ያሉ ሰዎች አብዛኞቹን ወንጀለኞች ናቸው። ይሄ አሁን ደረጀ የምትለው ግለሰብ በማስረጃ ሰውን ያለ አግባብ አሳስሮ ሲያስደበድብ፣ ሲያስቀጠቅጥ፣ ወንጀል ሲሰራ፣ ህዝብን ሲያንገላታ የነበረ ሰው ነው። በማስረጃ ፊት ለፊት ያሰቃየውን ልጅ አስገብቼ ፊት ለፊት ያጋለጥኩት ሰው ነው። እኔ እዚህ ጋር የሚንጫጩበት ምክንያት የእነዚህ ሰዎች ወንጀለኝነት ነው። ገባ? ምንም ማያውቅ ምስኪን ምስኪን ልጅ ለ6 ወር ከቤተሰቡ አስጠፍቶ አሳግቶ፣ ቆይ ዝም mute አድርግ በል፣ mute አድርግ፣ mute አድርግ። ውሸት ከሆነ ሰውየውን ጠራዋል፣ ታወራለህ ከሱ። ዝም mute አድርግ፣ mute አድርግ። ዩቲዩብ ላይ የተሰቀለ ነገር ስለሆነ ማሳየት ይቻላል። ይሄ ደረጀ የምትለው ግለሰብ ምስኪን ሰው ሚስትና ልጅ ያለውን ሰው አስወጥቶ ለ6 ወር የሚያክል አሳግቶ በወንጀለኛ በሆኑ ሱፍ እንትን ዩኒፎርም ለባሽ አሳግቶ ሲያስደበድብ ሲያስቀጠቅጥ ሌሊትና ቀን በውሃ
እንደ ይሄ ካሜራ አለ፣ ይሄ ቪዲዮ አለው። ይሄ አሁን እንደዚህ ያደረገበት ቪዲዮ አለ።
አዎ ልጁም ሰውየውም አለ፣ አዎ፣ ቪዲዮ አለ፣ ቪዲዮ አለ።
እሱ ሲደበድበው ጴንጤ ሆኖ ይደበድባል።
No, ሲደበድበው አይደለም፣ ራሱ ሰውየው የታሰረ ሰውየው እንትን ብሎ መጥቶ ያስያዘው እሱ ነው።
አይ Okay፣ ምስክርነት ሲሰጥ ማለት ነው።
ምንም ያላደረገ ሰውዬ አዋሳ የሚኖር ሰውዬ ከሻሸመኔ ጭኖ አሳስሮት ምናምን ከቤተሰቡ ለይቶ ሲያሰቃየው በጣም በእንባ በለቅሶ ነው መጥቶ እኔ ጋር ፊት ለፊቱ የመሰከረ። ፊት ለፊቱ የመሰከረ።
እውነት ነው ደረጀ፣ ይሄ ነገር የሚናገረው ነገር እውነት
የታወቀ ነው። ይሄ ሰው ይታወቃል። ሻሸመኔ ውስጥ እንደዚህ አይነት ወንጀል
እስቲ እሱ ይናገር እስቲ። እውነት ነው ደረጀ እ ደረጀ?
አቤላን ባገኘው 5 ዓመት አስረዋለሁ።
እ
አቤላን ደግሞ በእጥፍ ነው ማስረው ባገኘው።
እ
አቤላን ባገኘው በእጥፍ አስረዋለሁ። በአካል ባገኘው በእጥፍ።
አቤላን ባገኘው በእጥፍ አስረዋለሁ። ስለዚህ አንተ ግን ከዚህ ህይወት ወጥተህ ስማ፣ እኔ ማውራ ማለት ነው እኔ የምነግርህ ከእንደዚህ አይነት ህይወት ወጥተህ ጊዜ ሳያልቅብህ ገባ።
በእጥፍ አዎ፣ ያውቃል። ይሄን እሱ ያውቃል።
ኦርቶዶክስ ተዋሕዶ ሰፊ ናት፣ አንተን ትቀበላለች። ገባ እጥብ አርጋ ክሽን አርጋ ለዘላለም ሕይወት እንድትበቃ ታደርጋለች። ለምን ከእንደዚህ አይነት ህይወት ወጥተህ ወደዚህ ቅድስት ቤተክርስቲያን አትመጣም? አትቀላቀልም? አይሻልም brother? አይሻልም?
ነገርኩህ።
ቢዝነስ ነው እኮ ይሄ።
ይኸውልህ እኔ አቤልን
ወንጌላዊነት መቆየት፣ ወንጌላዊነት ውስጥ መቆየት ደሜ ለእሱ ቢዝነስ ነው።
አቤልን አቤልን በአካል ባገኘው ይኸውልህ አቤልን በአካል ባገኘው ማለት ነው ዘመኑን ጭምር ነው ማስረው፣ ዘመኑን ጭምር ነው ማስረው።
ወንጌል የሚያውቅ ሰው አይደለም። ወንጌል የሚያውቅ ሰው አይደለም።
እሱ በህይወቱ ሳይሆን እንዲህ እንዲህ ቅጥጥፍጥ ነው ማድረገው። ያ ቃል ደግሞ ይሄን ራሱ
አይ አሁን personally ነገር ላይ ተወውና እኔ አሁን ለአንተ ለህይወት የሚሆነው ነው የምነግርህ። ለህይወት አሁን ብዙዎች እያመለጡ ነው፣ ከምንፍቅናው ዓለም ብዙዎች እያመለጡ ነው። ስለዚህ አንተ ደግሞ የዚህ ተቋዳሹን ማን ያውቃል? እኔ እናንተ በትክክል የማናወራ ሰዎች ነበርን። በትክክል እኔ ጴንጤ ሆኜ በትክክል አንተን አላወራም ነበር። እነዚህ ተረጋግቼ አየህ፣ እኔ ኦርቶዶክስ በመሆኔ ተረጋጋው፣ እርጋታ ከውስጤ መውጣት ጀመረ። ገባ? የምናገረው ሰዎች እንዲህ እያዳመጡት መሆን ጀመረ። ሰው አንተ ደረጀ ለምን እረፍት አታገኝም? አዋሳ ባለፈው እንደውም አዋሳ ገብርኤል ነበርን። በጣም በርካታ ጴንጤዎች ሁሉ መጥተው ተካፍለዋል። የሚገርም በንግድ ላይ ተካፍለዋል። ቤተክርስቲያን ውስጥ ገብተው ተካፍለዋል። በጣም የሐዋሳ ገብርኤል ለሐዋሳ ልጆች በንግድ ዓለም ላይ ራሱ ላሉ ጴንጤዎች በረከት ነው የሆነችው። በረከት የሚገርም ማለት ነው። እቺ ቤተክርስቲያን በረከት ነው የሆነችው። So ለምን አትመጣም አንተ ወደዚህ ቤተክርስቲያን ለምን አትቀላቀልም? ወደ እናት አባት ቤተክርስቲያን ና።
ደስ ይለኛል። እሺ።
እንደዛ አንተ የፈለግከውን ብታወራ አያቋርጥህም። እኔ ሳወራ ነው የሚያመው። ለማንኛውም የጀመርኩትን ልጨርስ ደሜ።
አይ ደስ ብሎኛል። እኔ እቀበላለሁ። ደምረው ዝግጁ ነኝ።
ይሄ ህይወት የለውም። ክርስትናውን አያውቅም።
አዎ፣ እንደዚህ ከሆነ አይ ቆይ ህይወት የለውም አይደለም። እንደዚህ ከሆነ ሐዋሳ ላይ ደረጀ ሐዋሳ ላይ አንተን
ህይወት የለውም።
ህይወት የለውም አላምንም ማለት እኮ ነው።
አስተምሮ የሚያስጠምቅ ሰው ይኖራል።
በቃ
ስለዚህ እውነተኛ ውሳኔ ከሆነ የወሰንከው፣ እውነተኛ ውሳኔ ከሆነ የወሰን ደግሞም ይበቃል። Even though ፋሽዋል ራሱ ማለት ነው ፋሽዋል ራሱ ሰላም እንዳላገኘ በፕሮቴስታንት በምንፍቅናው ዓለም ላይ ሰላም እንዳላገኘ ነው የሚመሰክርበት።
ሲጀመር ስማ ደምረው ደምረው ዝም ብለህ አታወራ። አንተም ደግሞ ሰውን አክብር። አንደኛ ነገር ይሄ ሰው ፕሮቴስታንት አይደለም። አሁን በምንፍቅናው ምናምን ምናምን እንደዚህ አይነት ወሬ ማውራት የለብንም። እኛ ክርስቲያኖች፣ እኔ ሰላም ነኝ።
ዝም በል አንተ፣ ዝም በል።
በጣም ደስተኛ ነኝ። አንድ
አይ እሱ ግን ደስተኛ አይደለም። አቤላ።
No, እሱ ደስተኛ ያልሆነው ምንፍቅናው አይደለም። ደስተኛ ያላደረገው ምንፍቅና ምናምን አይደለም።
እኮ የት ይሁን ታዲያ?
ይሄ ሰውዬ ከእግዚአብሔር ጋር ቆይ፣ ቆይ፣ ቆይ ደሜ።
ግራ ገባው አቤላ፣ ግራ ገባው እኮ ግራ ገባው።
No, ግራ ገብቶታል። እሱ ልክ ነህ። ይሄ ሰውዬ ከእግዚአብሔር ጋር
ስለዚህ ግራ የማይጋባበት ቦታ ደግሞ ኦርቶዶክስ ነው። ወደ ኦርቶዶክስ እንዲመጣ invite እያደረጉለት ነው።
የጽድቅ ህይወት ቆይ ቆይ፣ የጽድቅ ህይወት፣ የቅድስና ህይወት፣ እግዚአብሔርን የመፍራት ህይወት ስለሌለው ነው እንጂ እኛ ወንጌላውያን አማኞች በጣም በሰላም ነው የምንኖረው። ውስጣችን እረፍት መዳንን ያገኘ ሰዎች።
በሰላምማ አትኖሩም።
No, በሰላም ነው የምንኖረው።
አትቀባበሉም።
No, እሱን ቶ አንተም እኮ ከሰው ጋር ቆይ ቆይ አንድ ነገር
አትቀባበሉም። እና አለመቀባበል እኮ ሰላም ማጣት እኮ ነው።
ቀበል ምን አቤል ተሙ ሲጣላና ችግር አለው።
እዚህ ጋር ቆይ አንዴ mute አድርግ።
ተሙ ሲጣላና
አንዴ mute አድርግ። አለመቀባበል ከሆነ ብዙ አለመቀባበል አለው በኦርቶዶክስ መካከል።
አለ።
ሌላ ጭቅጭቅ አትፍጠር።
No, denomination በኦርቶዶክስ ላይ ይኸውልህ፣ በኦርቶዶክስ ላይ ምንም አይነት የተከፋፈለ denomination አታመጣም።
ሌላ ጭቅጭቅ ስለ Denomination አይደለም ያወራው፣ ስለ አለመቀባበል ነው ያወራው።
ምንም። እኮ አለመቀባበል በዛ ነዋ።
ደምረው
ከ denomination አንጻር ብቻ አይደለም።
ደምረው
አሁን በዛ እኮ ነው አለመቀባበል የምልህ። አለመቀባበል ካለ ሰላም የለህም ማለት ነው።
እኔና አሁን ሌላ ነገር አታስመስለው። እኔና ይሄ ግለሰብ ያልተቀባበልነው ከ denomination አንጻር
No የሁለታችሁን አለም። እኔ ደግሞ አቤላ የሁለታችሁን አለም የማወራው፣ የሁለታችሁን ሳይሆን የማወራው ራሱ ሪሊጅኑ ማለት ነው። መቀባበል የለም በመካከላችሁ፣ መቀባበል የሚባል የለም የለም። መቀባበል ከሌለ ደግሞ ሰላም የለም ማለት ነው። አየህ ሰላም የለም።
መቀባበል
ደግሞ ኢየሱስ ክርስቶስ እኔ የምሰጣችሁ ሰላም ይላል።
No.
እኔ አንድ አዳም ቆይ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ይላል።
ኢየሱስ የሚሰጠው ሰላም ነው። ሃይማኖት የሚሰጠው ሰላም እኮ አይደለም ደሜ፣ ሃይማኖት ኢየሱስ
አይደለም ይላል።
በሃይማኖት ሰላም የለም።
የሚሰጠው ሰላም ነው። ኢየሱስ የሚሰጠው ሰላም ነው። ሰላሜን እተውላቸዋለሁ ያለው
አንድ ጊዜ በጣም ይቅርታ፣ በጣም ይቅርታ፣ በጣም ይቅርታ።
ተቀብለናል።
ሁላችሁንም አከብራለሁ። ሁሉም የተለያየ ሀሳብ እያነሳ ነው፣ ጥሩ ነው። ግን አቤል ለተነሳበት ክስ መልስ ስጥና ከዛ በኋላ ደምረው ሀሳቡን መስጠት ይችላል፣ ደሬም መስጠት ይችላል፣ አዲስም ሁሉም ኢብሮም ዳኒም እንደዛ ከዛ ተጉም እያደረግን እንሂድና አቤል አንዴ በአጭሩ ቋጭልኝ ያንተን ጉዳይ።
በአጭሩ ለማንኛውም
ርዕስ ያንተ አይደለም እና መጥተው የአንተን ርዕስ ለምን እንደሚሆን አላውቅም። በቃ አንተ ቋጭለት ውስጥ ያሁን አንዴ ለከሰሱ ክስ አንዴ ድምድም ያለ መልስ ስጥልኝ ለደቂቃ።
ድብን ያለ መልስ የለም ሶፊ። ሁልጊዜ ሲያዩኝ አንተ ቤት የሚገቡ፣ specially አንተ ቤት የሚገቡ ሰዎች እኔን ሲያዩኝ too personal ነው። አሁን ለምሳሌ ይሄ ወንድማችን ከራሱ የህይወት እረፍት ማጣት የተነሳ እኔን ሲያዩኝ ይደብረዋል። በቃ ሌላ ታሪክ የለውም። ከራሱ ህይወት እረፍት ማጣት የተነሳ ገባ። አሁን እዛ ጋር ቅድም የነበረው አብዲ የሚባለው ልጅ ወንጌል ብሎ ለኦርቶዶክሶች ካለው ጥላቻ አንጻር እኔ ኦርቶዶክስን ትክክል በሆነው ነገሯ ትክክል ማለቴ ያናድደዋል። በማህበር በእንትን ስለሆነ የሚያስበው፣ በ mob ስለሆነ የሚያስበው፣ በመንጋ ስለሆነ የሚያስበው። ስለዚህ እኔ ኦርቶዶክስ ትክክል የሆነውን ነገሯን ትክክል ነው ስል የተከተልኩት ኢየሱስ እውነት ስለሆነ እውነቱን እውነት ማለት ሐሰቱን ሐሰቴ ማለት ልብም ድፍረትም አለኝ። ይሄ ነው የእውነት መንፈስ ያለበት ሰው ድፍረቱ። ጭርስ አድርጎ ኦርቶዶክስን በቃ በሴጣን ነገር ውስጥ እንዳለች፣ በዲያብሎስ ነገር ውስጥ እንዳለች፣ ወንጌል እንደማታውቅ፣ ክርስቶስ እንደማትሰበክባት አይነት አድርጎ በደፈናው የማውራት ጉዳይ የውሸት። ኢየሱስን ልትሰብክ የምትችለው መዝሙሮቿም እያንዳንዱ ነገሯ ኢየሱስን የሚያሳይ የራሱ የሆነ መጠን አለ። በዛ ውስጥ በሁሉ ተስማማለህ፣ በሁሉ አልስማማም። እዚህ ጋር ካሉ ልጆች ጋርም በሁሉ ነገር አልስማማም። ገባ ካደል? ግን በደፈናው ወንጌልን አታውቅም ደግሞ ጠፍታለች ደግሞ በሚለው አልስማማም። ይሄ ደግሞ የኔ እምነት ነው። በቃ የኔ ሀሳብ ነው፣ የኔ መረዳት ነው። ይኸው ከዚህ በፊት ከ2 ከ3 ዓመት በፊት ብትመጡ እንደዚህ አይነት አስተሳሰብ አልነበረኝም። ስለዚህ በአንተ ሰው ድኖ አያውቅም፣ ወንጌል አግኝቶ አያውቅም የምትሉ ሰዎች ምናልባት እናንተ የምትወዱት ቀረጻ ምናምን ስለሆነ እንደው ማየትም ስለማትፈልጉ እሱን ልጋብዛችሁ። ይህ ፕሮግራም የአቤሎ ማረሚያ ቤት የተካሄደ ፕሮግራም ነው። የወንጌል አገልግሎት ነው። እንግዲህ በቃ ለመስማት ተዘጋጁ። ቢደብራችሁ አንዳንድ ሰዎች በአቡና ሰው ጌታን አግኝቶ አያውቅም ምናምን የምትሉ ሰዎች፣ ወንጌል አይሰራም ምናምን የምትሉ ሰዎች ይኸው ተጋበዙ፣ ተጋበዙ። ይሰማል ድምፁ?
አጋንንት መንፈስ በአጋንንት።
ዓለም በህይወት ይኖራል። ይህንን ወንጌል ያመነ ደግሞ ለዘላለም ስሙ በህይወት መዝገብ ላይ ይጻፋል። ሰው ወንጀል ሲሰራ ምድራዊ ዳኛ ፊት እንደሚቀርብ ኃጢአት ሲሰራ ደግሞ ሰማያዊ ዳኛ እግዚአብሔር ፊት ይቀርባል። ከሰማዩ ፍርድና ኃጢአት ክስ ማምለጥ የሚቻለው በቀራንዮ መስቀል ላይ በሞተው በኢየሱስ ሲታመን ብቻ ነው። ከዘላለሙ ፍርድ ማምለጥ የሚፈልግ ሰው በኢየሱስ ማመን ብቸኛው አማራጩ። መጽሐፍ ቅዱስ ሲናገር በእርሱ የሚያምን አይፈረድበትም ይላል። በእርሱ የማያምን ግን በአንድያው በእግዚአብሔር ልጅ ስላላመነ አሁኑኑ ተፈርዶበታል ይላል። ዛሬ ግን ከዚህ የዘላለም ፍርድ ማምለጥ ይቻላል። የምስራች ሞት ተሸንፏል። የምስራች ኃጢአት ተሸንፏል። በክርስቶስ ኢየሱስ ስታምኑ በምድር በተከሰሳችሁበት ኃጢአት የሰማዩ አባታችሁ ይቅር ይላችኋል። ምንም ሰርታችሁ ሊሆን ይችላል። የሰራችሁትን ኃጢአት እግዚአብሔር በልጁ ስታምኑለት ይቅር ይላችኋል። ከዚህ በፊት ይህንን ጸሎት ጸልዮ የማያውቅ፣ ኢየሱስን የግል አዳኙ አድርጎ የማያውቅ፣ በኢየሱስ ክርስቶስ አላመንኩም ኢየሱስን ማመን ፈልጋለሁ የሚል ሰው በልቅ እዚህ ጋር ቆሞ ከኔ ጋር ይጸልይ። እህት ዓለም ጌታ ኢየሱስ ይባርክሽ። ኢየሱስ ይወድሻል። ጸሎት የሚፈልግ ሁሉም ሰው ወደዚህ ይምጣና እኔ አንድ የንስሐ ጸሎት አጸልየዋለሁ። ወደዚህ ኑ፣ ኢየሱስ ይወዳችኋል። ወደዚህ ተንበርከኩ። ጌታ ኢየሱስ ይባርክሽ። ተንበርከኩ። ንስሐ ኢየሱስ ይቅር ይላችኋል። ኃጢአታችሁን ይቅር ይላችኋል። ብድግ አድርጉላችሁ። ይህንን ጸሎት ከኔ ጋር ጸልዩ። ጌታ ኢየሱስ ሆይ በሉ። አንተ ስለ እኔ ኃጢአት ሞተሃል። እኔ ኃጢአተኛ ሰው ነኝ። ሞት የሚገባኝ ሰው ነኝ። አንተ ግን መሐሪ ስለሆንክ ስለ እኔ ሰው ሆነህልኛል። በቀራንዮ መስቀል ላይ ተሰቅለህልኛል። በሶስተኛው ቀን ከሙታን መካከል ስለ እኔ ተነስተህልኛል።
ይበቃናል፣ አዎ፣ ይበቃናል። በቃ በቃን።
ስለዚህ አንተ ጌታ
ሶፊዬ በቃን። ሶፊ በቃን እኮ ሰማነው። በቃ።
አምናለሁ። ኃጢአቴ በደም የተሰረየ ይሁን።
ይህን ይመስላል። ወንጌል አትሰራም፣ ወንጌል አትሰብክም።
ህፃናቶች ሰብስበ የገጠር ሰው ፋሮች እዛ ገጠር ሄደህ አሁን አንተ ሰው አስብለ ወንጌል ትላለህ እንዴ? ይሄ እኮ ይኸውልህ ትላንትና አንተ በዚህ ጉዳይ
ወንጌል ለገጠር ሰው ወንጌል ለገጠር ሰው አይገባውም።
በርታ በለው።
ትላንት በዚህ ጉዳይ እነ እዩን እየተቸ ነበረ፣ ሴቶች ነው የሚያስጨውት ብለህ። አሁን እኮ አንተ የ12 ዓመት ልጆች ናቸው እየተንጫጩ ያሉት።
ወንጌል ለገጠር ሰው
ይሄንን እንደ ወንጌል አትቁጠር። እንደዚህ ካልክ እስኪ አንተ
ወንጌል ለገጠር ልጅ አትገባው። አይ
ምን አልከኝ?
ወንጌል ለገጠር ልጅ አይገባው?
ይገባዋል እኮ ግን አሁን አንተ አጋንንት ስለጮኸ
ኧረ በስመ አብ፣ አንተ የወደቅህ ነህ። አንተ የወደቅህ ሰው ነው በእውነት።
አጋንንት ያለበት ሰው አጋንንትን ያስጨዋል። ለዛ እኮ
ሲጀመር ይኸውልህ፣ ሲጀመር ይሄ ማረሚያ ቤት ነው።
ይሄ አሁን ይኸው ተፎገርሽ፣ ተፎገርክ፣ በእውነት ተፎገርክ፣
ቆይ mute አድርግ በል እስኪ አንተ mute አድርግ።
ቆይ አንዴ
ተፎገርክ።
እየተደማመጥን አንዴ አንዴ። እሺ።
አንደኛ ሲጀመር ማረሚያ ቤት ነው። እነዚህ ሰዎች ወንጀል ሰርተው የታሰሩ ሰዎች ናቸው። የህፃን ልጆች ወልደው እዛ የወለዱ ልጆች አሉ። እርጉዝ ሆነው ምናምን የገቡ ልጆች አሉ። ያያቸው ህፃናት እዛ ውስጥ ያሉ ከወላጆቻቸው ጋር ያሉ ህፃናት ናቸው። ሲጀመር ወንጌል ለፍጥረት ሁሉ የሚሰበክ ነው። ለአንተ ገጠሬ ምናምን ሲጀመር አንተ ያለው ክፍለ ሀገር የክፍለ ሀገር ልጅ ነህ፣ የገጠር ልጅ ነህ። እንደውም አሁን ቆይ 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 ኦ፣ ዮናታን ለምን ዮናታን ጓደኛዬ ነው። ምን ሆኖ ነው?
ደስ ይለኛል። እንደውም እስካሁን ተሸውጃለሁ፣ እስካሁን ተሸውጃለሁ።
በቃ Thank you, thank you። ይኸውልህ እኔ ምን የምነግርህ እኔ አለ እውነትም ህይወትም መንገድ ነኝ አለ። ገባ? ስለዚህ መንገድ ወደ ሆነው አንተ ሐዋሳ ገብርኤል አጠገብ ቆሞ አጠገብ ሆኖ እንዴት ነው እንደዚህ አይነት ትርምስ ውስጥ የምትገባው? ወንድሜ ደረጀ የእውነት የለም የምልህ ና ና ና ወንድሜ ና፣ ግድ የለም ትርምስ ውስጥ ነው ያለው። ና ውጣ፣ እረፍት ወደ ሆነው ና ና brother። ይቅርታ እኔ የማወራው ቆይ አንተ ኢብራሂም እኔ የማወራው አንተንም ከፈለክ አወራለሁ። አሁን አንተንም ከፈለክ አወራለሁ፣ ችግር የለውም። አንተንም አወራለሁ። አዳምጥ አዳምጥ እኮ አሁን ምን እየመሰከርኩለት ነው፣ እየመሰከርኩለት ነው። ስለዚህ አትፍሩ፣ አትፍራ። አሁን ልጁ እውነተኛ ነገር እየተገለጠለት ነው። አትፍራ በቃ። ስለዚህ አሁን ልጁ እየወሰነ ነው። Just ከእንደዚህ አይነት ትርምስ ውስጥ ወጥቶ በቃ ከእንደዚህ አይነት ትርምስ ወጥቶ ወደዚህ ቅድስት ተዋሕዶ ቤተክርስቲያን ሰላም ወዳላት እረፍት ወዳላት ታውቃለህ እንዴ ዘላለማዊ ነገር ወደሚወርስበት ወንድሜ አየህ ደረጀ ደረጀ ሰይጣን ማለት እንደዚህ ነው የሚንጫጨው።
ሰክረህ እኔ እንጂ አእምሮኛ አንተ ማንንም የወንጌል አማኞችን በፍጹም እጅ አንሰጥህም።
ይኸው የአንድ ነፍስ መዳን አይወድም ሰይጣን።
እግዚአብሔርን ይህን ሰውዬ ስነ ስርዓት አስይዘው እንጂ እንደዚህ ዝም አንለውም።
አየህ ይንጫጫል እንደዚህ ተመልከት ደረጀ ይኸውልህ በዚህ እንኳን discern አድርግ፣ በዚህ discern አድርግ። ተመልከት ይኸው ተመልከት እንደዚህ ተንጫጩ።
ምን ነው discern የምታደርገው አንተ? እኮ መኪና
ቅድም ግን ከአቤላ ጋር ስታወራ አልተንጫጩም።
አማረኝ ስትል የነበረ ልጅ ምን መንጫጫት አይደለም።
አየህ አልተንጫጩም። ቅድም ከአቤላ ጋር አሁን እውነት ስታውቅ እውነት ወደ እውነት መረዳት ስትመጣ ይኸውልህ መንጫጫት ጀመሩ።
ምን መንጫጫት እውነትን ተሳድበህ አይደለም። ይኸውልህ እኔ አሁን ይኸው ሶፊ እኔ አሁን እየሰማ ነው።
ያለ እረፍት አየህ ያለ እረፍት ማለት ነው መንጫጫት ጀመሩ።
መንጫጫት አይደለም፣ መንጫጫት አይደለም።
ስለዚህ ደረጀ ስልክ አለኝ እንዴ?
ይኸውልህ ስለ መንጫጫት አይደለም።
ስልክ አለኝ።
አድምጠኝ። ይኸውልህ መንጫጫት አይደለም። ተሳድበህ ወንጌል አትሰብክም ነው።
ቆይ አንዴ ቆይ ቆይ አንዴ እኔ ከእሱ ጋር ላውራ።
ወንጌል አማኞችን ተሳድበህ አይደለም።
ችግር የለውም ከእሱ ጋር ላውራ።
የራስን ወንጌል ሰሜ እየሰማ ነው።
እሺ ችግር የለውም። እሺ አትንጫጩ።
ወንጌልን ስትናገር የራስን እውነት ተናገር።
ቆይ ተረጋጉ፣ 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 ተረጋጉ።
የራስን እውነት ተናገር። የራስን እውነት
ይኸውልህ ደረጀ
ስለ ኦርቶዶክስ አትናገር አልተባልክም። ስለ ኦርቶዶክስ ተናገር፣ ግን ፕሮቴስታንትን ረግጠህ መናገር አትችልም።
ደረጀ አዎ ይኸውልህ አንተ እኔ ማወራ ማለት ነው እኔ ማወራ እውነት ነው የምልህ። ወደ ትክክለኛው አቅጣጫ ስትመጣ አየህ እንደዚህ ነው devil የሚንቀሳቀሰው። So that brother የሆነ ነገር እየበራ የሐዋሳ ልጅ እኮ ነህ አንተ። ትልቁ ኢትዮጵያ ውስጥ ካለ ትልቁ ቤተክርስቲያን አንዱ ሐዋሳ ገብርኤል ነው። የሐዋሳ ገብርኤልን ጸበል አልጠጣም እንደ አንተ በልጅነት አልጠጣም? ንገረኝ እስኪ አልጠጣም? እ mute ነህ፣ mute ነህ፣ mute ን አብራ።
የሻሸመኔን የጠጣሁት የሻሸመኔን።
በልጅነት አንተ ኦርቶዶክስ አልነበርክም?
ነበርኩኝ እኮ፣ ሻሸመኔ ተክለ ሃይማኖት ነው እንትን የተጠመኩት።
Okay፣ ሻሸመኔ ነበር ያለው። Okay። ስለዚህ አሁንም ይኸውልህ ወደ እውነታው እንድትመጣ እኔ ፍላጎቴ ነው ምኞቴ ነው።
እንትን አይቻልም እንዴ?
ናና ይኸውልህ እችን ቤተክርስቲያን እወቃት።
ዘምረው በኦርቶዶክስ ዘምረው።
እውነት ነው የምልህ እንደ ጴንጤ እጅን ባንዴ ሰቅለህ የምታውቃት ቤተክርስቲያን አይደለችም።
ልክ
እቺ ና ጌታን ተቀበል ተብለህ እጅን ሰቅለህ የምታውቃት ቤተክርስቲያን አይደለችም። ትማራለህ፣ ታውቃለህ። ልክ ፍላጎትን ስትሰጥ ማለት ነው ይኸውልህ ፍላጎትን ስትሰጥ አየህ ወደዚህ ቅድስት ቤተክርስቲያን አካል ትሆናለህ።
የእኛን ረግጠህ መናገር አትችልም። ስነ ስርዓት አድርግ። የእኛን መርገጥ አትችልም። ወደ መጠጥ ነው እንደምትሄደው ስዕል አድኖ ለማድረግ እንደዚህ ብዬ ብናገር ትናደዳላችሁ ብዙዎቻችሁ።
ይኸውልህ ደረጀ አካል ነው የምትሆነው። እዚህ ቤተክርስቲያን ላይ ስትገባ አካል ነው የምትሆነው፣ አባል አትሆንም።
ወደ ስዕል አድኖ ነው የሚጠራው። ወደ ስዕል አድኖ ከኢየሱስ ወደ ስዕል
እኔ ተስማምቻለሁ። እኔ ተስማምቻለሁ።
ነው የምጠራው።
ጨርሻለሁ። በቃ ሂድ።
ወደ ተክልዬ ተቅማጥ ነው የምጠራው ብዬ ብላውን ትናደር። ስለዚህ አትርገጠኛ።
ከጨረሰ ኢብራይ ኢብሮ እኔ ላወራ ፈልጋለሁ። እኔ ላወራ
ተሜ ተሜ ይቅርታ
ግን እየረገጠ መናገር
እወዳለሁ። አንድ ጥያቄ ልጠይቅህ ነው ተሜ።
እየሰማ ነው።
አንድ ጥያቄ ተሜ።
አይደለም ኢብራሂም ብዙ ጊዜ ስታወራ
ለደምሮ
ተሜ
ከይቅርታ ጋር እድል ስጠኝ ሶፊ።
ተሜ ተሜ እየሰማ ነው።
ኢብሮ ሁሌ ሲያወራ ሰማዋለሁ እና ከይቅርታ ጋር ዝም ያልንበት የራሳችን ምክንያት ስላለን ነው እና ትልልቅ ሰዎች ነን፣ እየተደማመጥን ነው ማውራት ያለብን እና ኢብሮ በተደጋጋሚ ወደ ተክልዬ ተቅማጥ ነው ወደ ተክልዬ ቆይ አንድ ጊዜ እድል ስጠኝ ሶፊ፣ እንድንደማመጥ አድርግልኝ።
ለምን ይላል? የእኛን አይታይ መጀመሪያ እሱ የሚሳደበውን ስማ።
ሁልጊዜ ስታወራ ሰማለሁ እና መጽሐፍ ቅዱስ ሲናገር ትዕቢት ውድቀትን ትቀድማለች ይላል። በትዕቢት አይደለም የምናወራው። ማስተዋል ይጠብቃል፣ ጥንቃቄ ይጋርዳል ይላል። በማስተዋልና በጥንቃቄ ነው የምንነጋገረው። ይኸውልህ በማስተዋልና በጥንቃቄ እግዚአብሔር እንድናስተውል በጥንቃቄ እንድናደርግ ሰጥቶናል። ስለዚህ እኔ ላወራ የምችለው አንድ ነገር ብቻ ነው። ወንድሜ ኢብራሂም ምንድነው የምሰጠህ ጥያቄ? ወደ ተክልዬ ተቅማጥ ቤተክርስቲያን የምጠራበትን አንድ የቤተክርስቲያን መጽሐፍ ማስረጃ ስጠኝ። ካልሆነ ደግሞ የሰዎች ሰዎች ሲሉ ሰምተህ ማስረጃ ከሆነ እሱ እንደ ማስረጃ አይቀርም። የቤተ ክርስቲያን ግን ማስረጃ ቤተ ክርስቲያን ወደ ተክልዬ ተቅማጥ ነው የምጠራው ወይስ ወደ ክርስቶስ ኢየሱስ ደም ነው የምጠራው የሚለውን ቤተ ክርስቲያን ራሷ የክርስቶስ ቤት ስለሆነች በማስረጃ እንድናወራ ስለምፈልግ እኩል አላወራህም፣ አልሰዳደብም፣ አልተቻችም። ትችት ኃጢአትም ስለሆነ ትችት ሐሜትም ስለሆነ ስለዚህ ላወራህ የምችለው ነገር ቤተ ክርስቲያን ወደ ተክልዬ ተቅማጥ የምጠራበትን ማስረጃ ስጠንና እኔም ከፕሮቴስታንት ስለመጣሁኝ ይህንን የፕሮቴስታንትን ሕዝብን ይቅርታ ልጠይቅ። አይ እኔም ሳላውቅ ወደ ተክልዬ ተቅማጥ ነው የመጣሁት ይቅርታ ልበል። ካልሆነ ግን ማን ማንን ይሰድባል? ለምን ሃይማኖት ይሰደባል? ለምን ትልቅ የሆነች ግዙፍ የሆነች ቤተክርስቲያን ትሰደባለች? ለምን ትልቅ የሆነ ግዙፍ የሆነ ፕሮቴስታንት ይሰደባል? በስድብ የምናገለግለው ቆይ ከይቅርታ ጋር ቆይ እሺ። በስድብ የምናገለግለው እግዚአብሔር የለንም። የምንዋሽለትም ደግሞ የምንሳደብለትም ደግሞ አምላክ የለንም። እሱ ማስረጃ ስጠኝ፣ በሱ እናውራ።
አሁን አንተ መናገር ያለብህ ደምረው ፕሮቴስታንትን ሲረግጥ ተው፣ በራስህ ስበክ። የኦርቶዶክስን አስተምሮትን አንስተ ብቻ አስተምር። ጴንጤን አትርገጥ ማለት ነበረብህ መጀመሪያ። እንዳትረገጥ እንዳትናገር፣ ማንም ሰው አንተ ለሃይማኖት እንደምትቆረቆር ዝም በላ። እኔም አዳምጫለሁ እና እንደምትቆረቆር የማይቆረቆር የለም። ተንጫጩ፣ ተመልከት ምናምን ነገር እዚህ ጋር አሁን አቤል ያሳየው ስላደረገው በፕሮቴስታንት ስላለው እምነት ነው። ያንን ሜሽን አድርጎ እየረገጠ ወደዚህ ና እጃቸውን አንስቶ ምናምን ነገር የሚለውን ነገር ማንሳት አልነበረበትም። እኔ መጀመሪያ የሚያልኩት የራስን ሃይማኖት ብቻ ስበክ።
እውነት ነው። ታዲያ የተናገርኩት እኮ እውነት እኮ ነው።
ስጠኝ ኢብራሂም።
አዳምጠው ትንጫጫላችሁ ይኸውልህ እኔም እውነት ነው የተናገርኩት።
እውነት ነው እኮ የተናገርኩት። ግልጽ አይደል?
የተክልዬ
ምን እኮ እውነት ከሆነ ማስረጃ አለ። እኔ እኔ ማስረጃ አለኝ።
በትዕቢት ከሆነ እኔም በትዕቢት
እኔ ማስረጃ አለኝ። አንተ እውነት ከሆነ ማስረጃ አምጣ። አንተ
እኔም መጥቆራ እኔም ስለ አጋንንት ሰው ማድረጋችሁ መጥቆሪያ አለኝ።
ለእኔ እድል ስጠኝ ደብረው። ቆይ እኔ አልጮህም፣ እኔ አልጮህም። እድል ስጠኝ ደምረው። ከኢብሮ ጋር ከጨረስኩ በኋላ ደምረውና ደረጀ አቤላ አቡና ይቀጥላሉ። እኔ ለአንተ ብቻ ነው የፈለኩ፣ አንተን ብቻ ነው የፈለኩ። ደምረው ጣልቃ እንዳገባ ከኢብሮ ጋር ሳወራ ኢብሮ ፕሮቴስታንት ሲረገጥ እኔም ኦርቶዶክስን እረግጣለሁ። የሚረገጥ ሃይማኖት የለንም። የሚረግጥ ግን አምላክ ግን አለ። ማንን? አጋንንትን የሚረግጥ።
አንተ ማን የፈቀደልህ?
ዳኒ ቆይ አንድ ጊዜ እድል ስጠኝ። አንተ ልጅ ረዥም ሰዓት ይኸውልህ ዳንኤል mute አድርግ።
አንተ ማን የፈቀደልህ እንድትረግጥ? ማውራት
Mute አርጋቸው በጌታ እነዚህ ሰዎች Mute አርጋቸው እንስማቸው።
ሶፊ በመድኃኒዓለም እድል ስጠኝ። ረዥም ሰዓት ጸጥ ብዬ ተቀምጫለሁ አይደለ? በቃ ዳኒ mute አድርግ። እኔ ኢብራሂም ብቻ ነው ፈልገው፣ ማናችሁንም አይደለም። ኢብሮ የሚረገጥ ሃይማኖት የለኝም። እኔ አጋንንትን የሚረግጥ አምላክ ግን አለኝ። ስለዚህ እኔ ማመልከውና ማምነው አምላክ ኦርቶዶክስ ሲረገጥ እንትና ሲረገጥ ቤጤ ሲረገጥ አልልህም። እኔ ማውራ በማስረጃ ነው። ቤተ ክርስቲያን ኦርቶዶክስ ተዋህዶ ቤተ ክርስቲያን ወደ ተክልዬ ተቅማጥ የምጠራበትን ኑ መዳኛ ማምለጫ የዘላለም ሕይወት መስጫ የተክለ ሃይማኖት ተቅማጥ ነው ብላ ያስተማረችበትን ማስረጃ ስጠኝ። እሱም ብቻ ነው የምፈልገው ነው። ለምን ቢባል እኔ ረገጥኩ፣ ሰደብኩ፣ ተችኋል። እኔ ጴንጤን አልሰድብም። ለምን ደሞ አልሰድበው? እናቴ ጴንጤ ናት።
ሰደብክ አላልኩም ተሜ ተሜ አንተን አይደለም ያልኩት
እኮ አዳምጥ አንድ ጊዜ ቆይ አዳምጥ ኢብሮ።
አሁን እኮ ረጅም እያወራ እኔ ምንም አላወራሁም
እኮ እድል ስጠኝ አንድ ጊዜ አዳምጥ። ይኸውልህ እኔ የምንሳደበው ሃይማኖት የለንም፣ የምንሰድብለትም ደግሞ አምላክ የለንም። የገባንን እውነት ልክ ክርስቶስ ኢየሱስ ጅራፍ ይዞ የአባቴ ቤት ንግድ ቤት ሲሆን አቃጠለኝ እንዳለ፣ በጅራፍ እየገረፈ ነጋዴውን ከመቅደስ እንዳስወጣ፣ የአባታችን ቤት የንግድ ቤት ሲሆን እያቃጠለን ስለ ወንጌል እናወራለን። ይህ መንፈሳዊ መቃጠል ነው የምንቃጠለው እንጂ ስጋና ደምን ለመነጫጨቅና ለመሰዳደብ አይደለም። ይህንን ነገር የምናደርገው ጥያቄ የጠየቁ ጥያቄ አንድ ብቻ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኑ ወደ ተክለ ሃይማኖት ተቅማጥ የዘላለም ሕይወት መስጫ እሱ ነው ብላ ያስተማረችበት ትምህርት ካላት እሱ ማስረጃ ስጠኝ ነው። አመሰግናለሁ ወንድም።
ነገርኩ። እኔ መጀመሪያ ደምረው ደረጀን ሲጠራው በራሱ ሃይማኖት ና ወደ ድንግል ማርያም ና ብሎ መጥራት መብት አለው። ገባህ?
እኛ ወደ ድንግል ማርያም የሚጠራ ቤተ እምነት የለንም። ይኸውልህ ልንገርህ፣ አንተ ኢየሱስን አታውቅም።
እኔ እኔ
እኔና አንተ ደረጀ mute አድርግ፣ ዳኒ mute አድርግ። አንተ ከእሱ ጋር ከኢብራሂም ጋር ነው የማወራው። ሌሎቻችሁን አላወራችሁ። Mute አድርግ አንተ። ይህ የእዩ ጩፋ ተከታታይ ነው። ለናዳጅ አዳምጥ ዘንበለ። እኔ የምነግርህ ነገር አንድና አንድ ብቻ ነው ኢብሮ። ቤተ ክርስቲያን ወደ ድንግል ማርያም አጠራህም። ኦርቶዶክስ
አትጥራ። እሺ በቃ አትጥራ፣ አትጥራ። ወደ ራሱ ሃይማኖት ጠርቷል አይደል?
አንድ ጊዜ አንተ
አታቃትም። አታቃት ከሆነ አላቃትም በል ትጠራለች።
ተረጋጋ። አንተ
ወደ ድንግል ማርያም አይደል እየጠራው ያለው ታዲያ ሌላ ምንድን ነው?
Mute አድርግ። ዳኒ የምትባል ሰው mute አድርግ። አንተ የእዩ ጩፋ ታርጋ mute አድርግ። ዝም ብለህ እንትን አትንቀልቀል። ላወራህ የሚገባው ይኸውልህ፣ በውሸት እቺ ቤተ ክርስቲያን ትሰደባለች። በውሸት አንተ የእዩ ጩፋ ታርጋ mute አድርግ።
ከሆነ አላቃትም በል። ወደ ተክልዬና ወደ ማርያም ትጠራለች።
እኔ ልቦልክ
ዳኒ ለምን ዝም አትልም? አንተ ለምን አሰማም?
ወደ ተክልዬና ወደ ማርያም ትጠራለች።
Mute አድርግ።
ነው መድኃኒዓለም mute አድርግ። ይኸውልህ mute አድርግ ዳኒ mute አድርግ። እኔ ላወራው የምፈልገው ኢብራሂምን ብቻ ነው፣ Prophet ኢብራሂምን ብቻ ነው። አዳምጥ ዳኒ አዳምጥ። ሌሎቻቸው mute አድርጉ። እኔ ላወራው የምችለው እስከ መጨረሻው ድረስ ኢብሮን ብቻ ነው። የኢትዮጵያ ኦርቶዶክስ ተዋህዶ ወደ ድንግል ማርያም አጠራህም። የኢትዮጵያ ኦርቶዶክስ ተዋህዶ የምጠራው ህዝቡን ወደ ክርስቶስ ኢየሱስ ነው። ማደግም ካለብህ ደግሞ ወደ ክርስቶስ ኢየሱስ ሙላት ነው። እስከ ክርስቶስ ሙላት ጥግ ድረስ እንጂ ወደ ማርያም እንድታድግ አጠራህም ቤተ ክርስቲያን። ይህንን ጠርታ አታውቅም።
የትኛው ኦርቶዶክስ ነው የምትነግረን?
አንድ ጊዜ አዳምጥ አንተ ሰውዬ፣ ኧረ በመድኃኒዓለም ይሄን ሰው mute አድርጉልኝ።
ስለ ኢትዮጵያ ሆነ ግራ ገባኛ። እንዴ ስለ ኢትዮጵያ ኦርቶዶክስ ከሆነ ስለ ኢትዮጵያ ኦርቶዶክስ አውራ።
ዳኒ ለምን mute አታደርግም? ከኢብሮ ጋር ነው የማወራው። ዳኒ Mute አድርግ። ይኸውልህ ከኢብሮ ጋር ነው የማወራው። አንተ ተረጋጋ፣ ተረጋጋ። ለመሰለህ እኔ በራሱ የማይመጣ የአንድ ካራቲስት ነቢይ፣ የአንድ ዘይት ሻጭ ነቢይ ታርጋን አይደለም እያወራሁኝ ያለሁት።
እንኳን comment ኡን እንኳን comment ኡን በቀላሉ comment ኡን
በራሱ ለመጣ ነብይ እኔ ላለ ሰው ነው እያወራ ያለሁት። በራሱ profile ለመጣ እኔ ነብይ እኔ ላለ ወንድም ነው እያወራ ያለሁት። ኢብሮ ለምጠይቅ ነገር ብቻ ነው መልስ የምፈልገው። ቤተ
የራስን ሰው wrong አትበለን።
እኔ ከአንተ ጋር አወራለሁ። ኢብራሂም፣ ኢብራሂም ከአንተ ጋር አወራለሁ።
Wrong አትበለን። Wrong አትበለን።
እሺ ከአንተ አሁን ይኸውልህ Wrong ብዬ አንተ የፈለግከውን አውራ።
ሃይማኖቴ ነው እምነቴ ነው።
እኔ wrong ብዬ ከአንተ ጋር አወራለሁ።
አይ
Biblical ማለት ነው። እኔ እናንተ እንነጋገራለን።
ደምረው
Wrong እንድትል አልፈልግም። Wrong ብለህ መናገር አትችልም።
ይመቻል። እኔ እናንተ ቆይ አንድ በቃ ደረጀ አንዴ ኢብራሂም፣ እኔ እናንተ በእግዚአብሔር ቃል በመጽሐፍ ቅዱስ እናውራ፣ salvation ላይ እናውራ።
ይኸውልህ አድምጠኝ።
ይመቻል።
Wrong ማለት
ይመቻል። Wrong ብዬ አወራለሁ። አንተ salvation ላይ
አታውራ። አላስወራህም። እኔ አላስወራህም።
እውቀቱ ካለ ደቂቃ ይሰጠን። እኔ እናንተ በ salvation ጉዳይ ላይ እንነጋገር።
አላወራህም።
ደምረው ከእኔ ጋር አውራ።
በሁሉም እኮ ይኸውልህ በሁሉም ነገር እናወራለን፣ ግን እዚህ ጋር ግን አላስወራህም ነው። በስድብ አትሳደብ። በቃ
ቆይ በቃሽ። አሁን እኔ እናንተ እኔ ያው ከደረጀ ጋር ቆምና ኢብራሂም በደህንነት ዙሪያ ላይ ከአንተ ጋራ አልዳንክም ብዬ አወራሃለሁ።
መሳደብ አትችልም ነው።
በቃ እንቀጥላ፣ ይኸው እንቀጥላ። አሁን አንተ ድህነትን አላገኘህም። እንቀጥል። አሁን በዚህ ጉዳይ ላይ እንቀጥል።
አልቀጥልም፣ አልቀጥልም።
እናንተ
ከሰካራም ጋር ላወራ ጀመር።
ከእኔ ጋር ታወራለህ።
ስለ ድነት የማውራት ችግር የለብኝም፣ ግን ከአንተ ጋር አላወራም። መፍትሄ አይደል?
መብት ነው አባት። ግን ይኸውልህ አደጋ ውስጥ ነው ያለው። አሁንም የምነግርህ አደጋ ውስጥ ነው ያለው።
ስለ ድነት የሚያወራው የዳነ ሰው ነው።
አደጋ ውስጥ
እሺ አንተ ዳኒ፣ እሺ አንተ mute አድርግ። በቃ አንተ ማውራት አትችልም። ዳኒ የምትባል ሰውዬ ዳኒ ከኔ ጋር ስለ salvation እናውራ፣ በክርስቶስ
ከዛ ጋር ወጣ
አዎ
ስለሚገኝ ድነት እናውራ።
ይቻላል። በጣም በጣም ደስ ይላል።
ሊዘጋብን ነው ሊዘጋብን ነው ደሜ ሊዘጋብን ነው። ሶፊያ እኮ
አይዘጋም። እንደ ይሄ እኮ ይሄ እኮ ከእሱ ጋር እናውራ።
መቼ አንተ ዘጋለሁ ብለህ ዘግተህ ታውቃለህ?
ሶፊ ይብቃ፣ በቃ ማታ ይቀጥሉ።
በአንተ በክርስቶስ ኢየሱስ አልዳንክም ብዬ እነግርሃለሁ። ክርስቶስን ሳታምን አልዳንክም። አንተ እናውራ እኔ እናንተ።
እኔ አምኜ ድኛለሁ። በደንብ ማውራት እችላለሁ።
እሺ እንዴት ነው የዳንከው? ንገረኝ እስኪ። እንዴት ዳንክ?
Okay፣ መጽሐፍ እንደሚናገረው ክርስቶስ ኢየሱስን አምኜ ድኛለሁ።
ምን ሆነ አምነህ?
ማለት?
ምን አምነህ ነው የዳንከው? ምን አምነህ ዳንክ?
የእግዚአብሔርን ቃል።
ምን የሚለውን የእግዚአብሔርን ቃል?
እሺ።
በጥቅስ ንገረኝ፣ በመረጃ ንገረኛ።
በመረጃ ልነግርህ ይኸው መጽሐፍ እየወሰድኩ ነው አባቴ።
ጎበዝ ጎበዝ።
እሺ፣ ሮሜ መጽሐፍ አውጣ።
እሺ፣ ሮሜ መጽሐፍ አውጣልሃለሁ። ይኸው። እሺ።
እንዲህ ይላል መጽሐፍ ሲናገር።
ሮሜ መጽሐፍ ስንት? ሮሜ መጽሐፍ ስንት?
ምዕራፍ 10 ቁጥር 9።
እሺ፣ ምዕራፍ 10 ቁጥር 9። እሺ፣ ቀጥል።
ኢየሱስ ጌታ እንደሆነ ባፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃልና ባፉ መስክሮ ይድናልና ይላል።
እሺ፣ በቃ።
ስለዚህ እኔ ጌታ እንደሆነ ቆይ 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 ስማኝ፣ ባፌ መስክሬ ያለው ከሙታንም ደግሞ እንዳስነሳው በልቤ አምኛለሁ።
ይሄ ነው ድነት ወንድሜ፣ ይሄ ነው ድነት።
ስለዚህ ጸድቄያለሁ፣ ድኛለሁ። ሌላ ማስረጃዎችንም ሊሰጥ ይችላል።
ስንት ድነት አለ? ድነት በምን በምን ነው የሚገኘው? በማመን ብቻ ድነት ይገኛል?
በማመን ብቻ 100% ድነት ይገኛል።
እሺ፣ መጽሐፍ ቅዱስ ግን በቃሉ ስለመኖር ደግሞ ይናገራል። በማመን ብቻ ሳይሆን በቃሉ ስለመኖር ደግሞ ይናገራል። ይህን ትቀበላለህ?
ያመነ ሰው በቃሉ ይኖራል።
ስለዚህ አምነህ ብቻ አድንም ማለት ነው። በቃሉ መኖር አለብህ ማለት ነው።
No፣ ያመነ ሰው በቃሉ ይኖራል።
መጽሐፍ ቅዱስ የእምነት ብቻ እንደማያድንና በቃሉ መኖር ደግሞ እንደሚያድን ይናገራል። ይህንንስ ምን ታደርገዋለህ? ላንብብልህ? ቃሉ ላንብብልህ?
ትችላለህ።
እሺ፣ ቃሉን ላንብብልህና ከዚህ ከሮሜ 10 ጋር ካለው ጋራ ታገናኘዋለህ። እሺ፣ የዮሐንስ ወንጌል ምዕራፍ 8 ቁጥር 31 ላይ እንደዚህ የሚል ቃል አለ። እንደዚህ የሚል ቃል አለ። ኢየሱስም ያመኑትን አይሁድ አምነዋል። አይሁዶቹ አምነዋል። አይሁዶቹ አምነዋል። Okay፣ ከዛ ምን አለ? ኢየሱስም